ቦታችሁን ያዙ። አላህን እያስታወሳችሁ ቢሆን እንጂ ለአንዲትም እርምጃ እንኳን እግራችሁን አታንቀሳቅሱ። አላህ ሆይ፣ ሁላችንንም ታጋሽና ለሃይማኖትህ አሸናፊዎች አድርገን። አንዲት ውድ ነፍሱ ለአላህ የሸጠ፣ ሕይወቱን ለኡማ አሳልፎ ሰጠ። ብትንትን ኢትዮጵያን አንድ አድርጎ የመራ ኢማም አሕመድ እንጂ ሌላ ማን ሊጠራ?
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኢማም አሕመድ ማን ነው? ታሪካዊው የሽምብራ ኩሬ ጦርነት መጋቢት 2 1521፣ ማርች 11 1529፣ የዛሬ 487 ዓመት። ኢማሙ አሕመድ ብን ኢብራሂም ብን ጋዚ ከዚህ ጦርነት በፊት የተለያዩ ድሎችን ቢያስመዘግቡም ሽምብራ ኩሬ ግን ወሳኙና የአጼውን ልብነ ድንግል ጦር ወኔ ያላሸቀ ነበር። ሽምብራ ኩሬ በአዳማና ቢሾፍቱ መካከል በሞጆ ወንዝ አቅራቢያ ነበር የተካሄደው። በዱከምና ደብረ ዘይት መካከል የሚገኝ ቦታ ነው። ኢማም አሕመድ ጦሩን አደራጅተው ከጨረሱ በኋላ ከዝቋላ ወደ ሞጆ ወንዝ አቅራቢያ ተጓዙ። በ March 7 1529 ኢማሙ ስትራቴጂያዊ በሆነው የሽምብራ ኩሬ መንደር ጦራቸውን አሰፈሩ። የአጼ ልብነ ድንግል ጦር ኢማሙ ዝቋላን ለቀው መሄዳቸውን ተመለከቱ። ወደ ሞጆ ተከተላቸው። የሽምብራ ኩሬ ጦርነት ሊጀምር ነው። March 11 1529። ልብነ ድንግል 16,000 ፈረሰኞችና 200,000 እግረኛ ጦር አሰልፏል። ኢማም አሕመድ በበኩላቸው 560 ፈረሰኞችና 12,000 እግረኞች ያሉት ሰራዊት አሰልፈዋል። ይልማ ደሬሳ ስለ ክርስቲያኑ ጦር ብዛት እንዲህ ሲሉ ጽፈዋል። የሰራዊቱ ብዛትና የመሪዎቹ ጀግንነት የእስላምን ሰራዊት ልብ ትርትር ማሰኘቱ አልቀረም። አሕመድ ኢብራሂም ግን በልቡ ቆራጥነትና በነፍጦቹ ተመክቶ ይህ መዓት የሆነ ሰራዊትን ሳያወላውል ለመግጠም ተዘጋጅቶ ቆየ። ሙስሊሙን ሲጨፈጭፍ የነበረው የአጼው ጦርና ኢማሙ ሊገጥሙ ተፋጠዋል። ጂሃዱ ሊጀመር ነው። የኢማሙ ጦር የዳዕዋ ክፍል ሙስሊሙን ማነሳሳት ጀመረ። የቁርአን አስተማሪው ሼኽ አቡበክር ቢን ነስረዲን ቢን ሙሐመድ ወይም አርሹና ለሙስሊሙ ጦር ስለ ጂሃድ ዳዕዋ አደረገ። ስለ ጀነት ታላቅነት፣ ለኢስላም ሲሉ በጽናት መዋጋት እንዳለባቸው መከረ። ሸሂድ ወይም መስዋዕትነት ስለመሆን በማስታወስ ሙጃሂዱን አስለቀሰ። ብዙ መከራቸው። የጂሃድ ስሜታቸውን አነሳሳ። በመጨረሻም ከቁርአን ምዕራፍ 9 ቁጥር 111 እንዲህ ሲል አነበበላቸው። አላህ ከአማኞች ነፍሶቻቸውንም ገንዘቦቻቸውንም ገዛ፣ በለውጡም ገነትን አዘጋጅቶላቸዋል። በዚህ ብርጌድ የጊሪ ጎሳ መራይሃን፣ ይቤሪ፣ ሀርቲ፣ ጀራን፣ መዛር እና ባርሱግ ጎሳዎች ሁሉም በጎሳው አለቃ መሪነት ተሰልፈዋል። ጦርነቱ ሲያይል ከግራው ሶማሌ ብርጌድ 3000 ሙስሊሞች ተሰዉ። የተቀሩት መሸሽ ጀመሩ። ሆኖም ዋና ታላላቅ የጎሳ መሪዎቹ እነ መታን ቢን ዑስማን፣ አሕመድ ጊሪና ዓሊ ገራድ የመታን ወንድሞች፣ የበሻራ ወንድም ዓሊ ማድ ጂራ፣ ሁሴን ሙሳ ብን ዓብደላህ ማኪዳ እና ዩሱፍ ለተሕያ ንቅንቅ ሳይሉ በአስደናቂ ሁኔታ ተጋደሉ። በተለያየ አቅጣጫ ሙጃሂዶች መሰዋታቸው እየበዛ ሄደ። ማፈግፈግም ሆነ መሸሽ ብሎ ነገር የለም። ጦርነቱ በረታ። አቧራ አየሩን ሞላው። ጦሩ የራሱን ወገን መለየት ሁሉ አቃተው። አላሁ አክበር! የሙሐመድ ጦር ጽኑ! ላኢላሃ ኢለላህ! ድል የኢስላም ነው እና መሰል መፈክሮች በተደጋጋሚ በሙጃሂዶቹ መካከል እዚያም እዚህም ይሰማሉ። ሙጃሂዶች ንቅንቅ ሳይሉ መጋደል ቀጠሉ።
የአጼውንና የኢማሙን ጦር ብዛት ስናነጻጽር ልዩነቱ ሰፊ ነበር። 216,000 ለ12,560። እያንዳንዱ የኢማሙ ወታደር 17 ክርስቲያን ወታደሮችን ነበር የገጠመው። ከቀኑ ወደ 9 ሰዓት አካባቢ ሙስሊሞች የበላይነቱን ተቆጣጠሩ። የኢማሙ ጦር ማሳደድና መማረክ ቀጠለ። ከአጼ ልብነ ድንግል ጦር ታላላቅ መሪዎች ተገደሉ። ታሪኩን በጦርነቱ ላይ በመገኘት አረብ ፈቂህ ፉቱሁል ሐበሻ በተሰኘው መጽሐፉ እንደተረከው 5000 ሙስሊሞች ተሰውተዋል። ይልማ ደሬሳ የሟቾቹን ቁጥር ከተጠቀሰው ከፍ ያደርጉታል። እንዲህ ሲሉ ጽፈዋል። በዚህች ቀን ሽምብራ ኩሬ ላይ የሞቱት የኢትዮጵያ ሰዎች ከክርስቲያኑ ሰራዊት 12,000፣ ከእስላሞች ከ6000 የሚበልጡ ወታደሮችና የጦር መኮንኖች ናቸው ሲል ታሪክ መዝግቧል። ሽምብራ ኩሬ የኢትዮጵያ ታሪክ መንገድ የለወጠችበት ቀንና ቦታ ነች። የሽምብራ ኩሬው ጦርነት የክርስቲያኑን ሰራዊት ወኔ አንኮታኩቶታል። በጦርነቱ የተገደሉት ከ10 እስከ 12 ሺህ ቢሆኑም የተቀረው 204,206 ወታደር እግሬ አውጪኝ ሲል መሸሽን መርጧል። ይህ የኢማሙ ሰራዊት የጂሃድ ወኔ በእነርሱ ላይ የፈጠረው የውስጥ መናወጥ ነበር። በተቃራኒው ሽምብራ ኩሬ ለተራው ሙስሊም ስነልቦና መቃናት ትልቅ አስተዋጽኦ አድርጓል። ሌላው አካል ሙስሊሙን በንቀት አይን መመልከቱን ቀንሷል። ለጊዜውም ቢሆን ለዘመናት የክርስቲያኑ መንግስት ወደ ደቡብ በመዝመት ያሻውን ይፈጽም የነበረበትን ሂደት አስቀርቷል። ጦርነቱን ከሙስሊሙ ወደ ክርስቲያኑ አገር ለማዞር ኢማሙ ለነበረው ዓላማ ሁኔታዎችን አመቻችቷል። በአጠቃላይ ለጊዜውም ቢሆን እስከዚያ ጊዜ የነበረውን የታሪክ ሂደት ለውጧል። ከኡስታዝ አሕመዲን ጀበል ኢትዮጵያውያን ሙስሊሞች ከ615 እስከ 1700 የጭቆናና የትግል ታሪክ ቅጽ 1 የተወሰደ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ቦታችሁን ያዙ። አላህን እያስታወሳችሁ ቢሆን እንጂ ለአንዲትም እርምጃ እንኳን እግራችሁን አታንቀሳቅሱ። አላህ ሆይ፣ ሁላችንንም ታጋሽና ለሃይማኖትህ አሸናፊዎች አድርገን። አንዲት ውድ ነፍሱ ለአላህ የሸጠ፣ ሕይወቱን ለኡማ አሳልፎ ሰጠ። ብትንትን ኢትዮጵያን አንድ አድርጎ የመራ ኢማም አሕመድ እንጂ ሌላ ማን ሊጠራ?